ሰላም ጤና ይስጥልን፣ እንደምናላችሁ እጅጉን የምናከብራችሁ አድማጮቻችን፣ እንኳን ወደ ታላቁ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር ዜናዎችን ማክለን ይዘን ተመልሰናል። አድማጮች እስከ ፍጻሜው ሲቆዩ ከምታደምጧቸው መረጃዎች መካከል ዋና ዋናዎቹን በማስተዋወቅ እንጀምራለን። ይህንን ቪዲዮ like በማድረግ እንዲጀምሩ በአክብሮት እንጠይቃለን። ዋና ዋና ዜናዎቹ እንደሚከተሉት ይቀርባሉ። የሽብር ቡድኑ ህወሓት ቆቦ፣ ሮቢትና ጎብዬን ተቆጣጥሮ ወልዲያን ለመቆጣጠር አሰፍስፎ እንደነበር የሚታወስ ነው። ከዚህ ባለፈ ዛሬ በደረሰን ሰበር መረጃ በዚህ በወልዲያው መስመር የሽብር ቡድኑ በሚገባ ተገርፎ ሮቢት፣ ጎብዬና ሰሜናዊ አቅጣጫዎችን ሙሉ በሙሉ እየለቀቀ እየሄደ ይገኛል። ይህን በተመለከተም ታዲያ ጀግኖቻችን ወደ ቆቦ በሚገባ ጉዟቸውን እያደረጉ ይገኛሉ። ዝርዝር መረጃውን ይዘነዋል። ከዚህ ባለፈም ከግንባር የተለያዩ መረጃዎች እየደረሱን ይገኛሉ። አድማጮቻችን ከሰቆጣ፣ ሁመራ፣ ጎብዬ፣ ሮቢት አዳዲስ መረጃዎች ወጥተዋል። ከኮምቦልቻ አካባቢም የደረሰን መረጃና በተለይም ሰቆጣ በትላንትናው ዕለት ከፍተኛ የሆነ ውጥረት እንደነበረ ተሰምቶ ነበረ። ይህ ከምን ደረሰ? ሙሉ የተረጋገጠ መረጃ ከቦታውም የመረጃ ምንጮቻችን አድርሰውናል። የጥንቃቄ መልእክትም ይኖረናል። እስከ ፍጻሜ ስቆዩ የምታደምጡት ይሆናል። የሽብር ቡድኑ አዲስ ፕሮፓጋንዳን እንዲሁም የአሸባሪው የህወሓት ቡድንን የምታግዘው ግብጽ አዲስ መረጃ ወጥታለች። ግብጽ በጦርነቱ ህወሓትን ከመደገፍ ውጭ ሌላ እድል አላገኝም ብላለች። ይህንንም ይዘነዋል። ክብራትና ክቡራን እስከ ፍጻሜ እንድትቆዩ ዳግመኛ እየጋበዝን ለዚህ ታላቅ ቻናል አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከግንባር የተሰሙ የጸጥታ አካላት በስልክ ያገኘናቸውን መረጃዎች ነው። በዚህም ሰቆጣ በአሁኑ ሰዓት በአስተማማኝ ሁኔታ እየተጠበቀች እንደሆነ ተሰምቷል። መከላከያም ህዝቡን በማረጋጋት ረገድ ከፍተኛ የሆነ ስራ እየሰራ ይገኛል። ሰቆጣ ከተማና አካባቢው በጥምር ጦሩ ጠንካራ ክንድ ሰላም ማደሩን የመረጃ ምንጮቹ አክለው አረጋግጠው ትላንት ከቀኑ 5 ሰዓት ጀምሮ ተደናግጦ ከከተማው እየወጣ የነበረው ነዋሪም ከንጋት 11 ሰዓት ጀምሮ ወደ ሰቆጣ እየተመለሰ መሆኑን ተሰምቷል። በዛሬው ዕለት ማለት ነው። ታዲያ አበርገሌና ነፃ ያወጣው የጥምር ጦሩም በከፊል ኃይል እየጨፈረ ወደ ሰቆጣ ገባ የተባለውን ጁንታውን እየገረፉት መልሰውታል። አቀባበር ለማድረግ እንደሆነም ጭምር በሚገርም ሁኔታ በዚህ መልኩም የመረጃ ምንጮቻችን አድርሰውናል። ከዚህ ባለፈ በተለያዩ ግንባሮች አዳዲስ መረጃዎች እየወጡ ይገኛሉ። መከላከያ ህዝቡን ባለበት ቦታ በተቆጣጠረበት ቦታ እያረጋጋ ይገኛል። ጥሩ ወታደራዊ ጥምረት እንዳለና መልካም ነገሮች እንዳሉ ወታደራዊ መረጃዎችን በዝርዝር ስለማይነገሩ አጠር አድርገን በዚህ መልኩ እናደርሳቸዋለን። ከዚህ ባለፈ ጎብዬ፣ ሮቢት፣ ተኩለሽ የጁንታው የህወሓት ቡድን ታጣቂዎች ሌሊቱን የት እንደሄዱ ባይታወቅም ነቅለው ወጥተዋል። ከዚህ ቀደም እነ ጎብዬና ሮቢትን ከተቆጣጠሩ በኋላ ዳግመኛ ወደ ኋላ አፈግፍገው ወደ ቆቦ ተመልሰው ነበረ። ከዛ ኃይላቸውን አደራጅተው ደግሞ ወልዲያን ለመቆጣጠር ሲባል ጎብዬና ሮቢትን ዳግመኛ ተቆጣጥረው እስከ ዛሬው ዕለት ሌሊት ድረስ እነዚህ ጁንታው የህወሓት ቡድን ታጣቂዎች በስፋት ተቆጣጥረው ነበረ። ግን በአሁኑ ሰዓት ለቀው ሄደዋል። ምንም አይነት የተኩስ ልውውጥ እንደማይሰማም ጭምር ተሰምቷል። ይህን በተመለከተም ታዲያ ጀግኖቻችን ወደ ቆቦን ነፃ ለማውጣት በሚገባ ራሳቸውን አደራጅተው በወታደራዊ ስልት እየገሰገሱ ይገኛሉ። ምናልባትም ዛሬ ካልሆነም ነገ አዲስ መረጃ እንሰማለን። ከዚህ ባለፈ ደግሞ በግዳን ትላንት በጥቁር ውሃ ሰዱቅ ተራራ ላይ የነበረው ከፍተኛው ውጊያ አሁኑ ሰዓት ላይ ጋብ ብሎ ጥምር ጦሩም ጥሩ ወታደራዊ ጠቀሜታ ያላቸውን ቦታዎች እንደተቆጣጠረ ለማወቅ ችለናል። በወርቄ በኩል ደግሞ ጥሩ ዜና እየተሰማ ይገኛል። በትላንትናው ዕለት የሽብር ቡድኑ ወርቄን ሽማግሌ እስከ መላክ በፊት ከዚህ ቀደም እንዲያሳልፉት ተለማምጦ ለምኖ ደልሎም አልተሳካለትም ነበረ። በአጸፋውም በሚገባ ገርፎ እንደመለሱት የሚታወቅ ነው። ትላንት ግን ኃይሉን በማደራጀት በወርቄ አካባቢ ከፍተኛ የሆነ ጭፍጨፋን እንደፈጸመም መረጃዎችን ማድረሳቸው የሚታወቅ ነው። አሁን ዳግመኛ በዛሬው ዕለት ደግሞ መልካም የሚባሉ መረጃዎች ከቦታው ተሰምተዋል። ክቡራትና ክቡራን አድማጮቻችን ወደ ተከታዩ ዜናችን ስናልፍ ደግሞ ኮምቦልቻ ከተማን አንድ አዲስ መረጃ ወጥቷል። በዚህም ኮምቦልቻ ከተማ ላይ ላልተወሰነ ጊዜ በዋናው አስፋልት የባጃጅ እና የተለያዩ ያልተፈቀደላቸው ተሽከርካሪዎች እንቅስቃሴ መታገዱ ተሰምቷል። ምክንያቱ ደግሞ የባጃጁ ቁጥር መንገዱን ከሚያስተናግደው በላይ በመሆኑና ወቅታዊ እንቅስቃሴ ላይ ተጽዕኖ በማሳረፉ ነው። ከዚህ ቀደም በወልዲያ ሰርጎ ገቦች ከ100 የሚበልጡ ጁንታዎች መያዛቸው የሚታወቅ ነው። አሁንም የጥንቃቄ ሊደረግ ይገባል። ጤነኛውን ከአሸባሪውና ከሰላዩ የመለየት ስራው በሚገባ እየተሰራ እንደሚገኝ ነው የሚወጡ መረጃዎች የሚጠቁሙት። ከዚህ ባለፈ ደግሞ ጥምር ጦሩ አሁን ላይ ያደረገ ከሚገኘው እንቅስቃሴ ባለፈ አንዳንድ ጥንቃቄ መልእክቶችና የተዘነጉ ጉዳዮች አሉ። እነሱንም እንደሚከተሉ የጥንቃቄ መልእክቶችን ለማሳሰብ እንወዳለን። ክቡራትና ክቡራን፣ እንደሚታወቀው እስካሁን በነበሩት የህወሓት ወረራ ሁላችንም የሚያሳስቡና ስማቸው ጎልቶ የሚሰሙ ከተሞች እንደሆኑ የሚታወቅ ነው። ይህ ከተማ ተያዘ፣ ያ ከተማ ተያዘ የሚሉና እርዳታዎችም ሲሄዱ ለዛ ከተማ ህዝብ ብቻ እንደሆነ አስተውለናል። በመሆኑም 15% ብቻ የከተማ ህዝብ እንደሆነና 85% የሚሆነው ደግሞ አርሶ አደር መሆኑን እየዘነጋ ነው እንገኛለን። በመሆኑም የሽብር ቡድኑ የከተማ የገጠር ህዝብ ለይቶ ስለማያጠቃ በገጠር አካባቢ የሚኖሩ ወገኖቻችንንም በሚገባ ማሰብ እንደሚገባ፣ ተዘራፊዎቹ፣ ተገዳዮቹ በሚገባ ትላልቅ ጥቃቶችም የሚደርሱባቸው እነሱ ላይ መሆኑን ጭምር ማወቅ አለብን። ከዚህ ባለፈም እርዳታዎችም ሲሰባሰቡም ሆነ ሲላኩም እነዚህን ወገኖቻችንን ታሳቢ ቢያደርግ መልካም ነው እንላለን። ከዚህ ባለፈ ደግሞ ሌላኛው የጥንቃቄ መልእክታችን በውጊያው ቀጠና አቅራቢያ የሚገኙ ከተሞች የሰፈሩ የክልል አንድ ስደተኞችን ማለትም የትግራይ ክልል የነበሩና በዚህ አካባቢ የሰፈሩ እነዚህን ስደተኞችን እንቅስቃሴና የካምፕ ኑሮን በሚመለከት ለራሳቸውና ለስደተኞቹ እንዲሁም ለአካባቢው ሕዝብ ደህንነት እንዲሁም ለሰራዊቱ እንቅስቃሴ ሲባል ከአካባቢው አርቆ ማስፈር ግድ ይላል። በከተማ ውስጥ ስደተኛን አስፍሮ ምንም ሰላም ማግኘት ስለማይቻል በተለይ በዋግኽምራ በሰሜን ወሎ ለሰፈሩ ስደተኞች ልዩ ትኩረት ማድረግ ያስፈልጋል። ይህ መልእክታችን ነው። ወደ ተከታዩ ዜናችን እናልፋለን። ተከታዩ ዜናችን የሚሆነው ደግሞ የአሸባሪ ህወሓት ቡድን ቀጣይ ስትራቴጂና የመጨረሻ ግብ ብሎ ያስቀመጣቸው ሚስጥራዊ ሰነድ በእጃችን ገብቷል። በሰነዱ ላይ የሚከተሉት ነገሮች ደግሞ ዋና ዋናዎቹ ናቸው። የመጀመሪያው የሽብር ቡድኑ ህወሓት ሰላም እንደማይፈልግና አማራን እንዴት እንደ ጠላት ፈርጆ ሲያበቃ አሁን ወዳጅ መስሎ ለመበተን እየሰራ እንዳለና መሰሪ የሆነ ስትራቴጂን እየተከተለ እንደሆነ ነው። ሁለት፣ በተጨባጭ መሳሪያ የሚያቀርቡለት ኃይሎች ወይም ሀገራት መኖራቸውን ደግሞ ራሱ ማመኑ፣ እንዲሁም በሀገራችን የተለያዩ ክፍሎች የሚንቀሳቀሱ አማጽያንና ሽብርተኞችን እንዴት እንደሚደግፍም ያመነበትን፣ አራት፣ የእርዳታ ድርጅቶችን እንዴት አግባብቶ የእርዳታ ቁሳቁስ እንዳይነፍጉት እያደረገ እንዳለና እንደሚያደርግም አስቀምጧል። በመጨረሻም የትግራይ ወጣቶችን የማይቀርና የመጨረሻ ድል ነው እያለ እያምታታና እያታለለ ለጦርነት አሰልፎ እንደሚማግድም ደርሶናል። ታዲያ የአፍሪካ ህብረት አደራዳሪነት ምንም ትርጉም ስለሌለው መንግስት ሰላም አይፈልጉም ብሎ እያሳጣን ስለሆነ ከዚህ ወቀሳ ለማምለጥ እንጂ ዋናው ግባቸው በመላው ሀገሪቱ የሚገኙ አኩራፊዎችንም በማበራከት መንግስትን መገልበጥ እንጂ በድርድር ሰላም ይመጣል ብለው እንደማያምኑ ከተገለጹት ዋና ዋናዎቹ ናቸው ሲል ሱሌማን አብደላ በዚህ መልኩ እነዚህ ሚስጥራዊ መረጃዎች አድርሶናል። አድማጮቹ፣ ወደ ተከታዮቹ ዜናዎቻችን እናልፋለን። ከተለያዩ አካባቢዎች አዳዲስ መረጃዎች ይወጡ ይገኛሉ። ከሀገራችን ኢትዮጵያ ወጣ ብለን ጎረቤት ሀገር ግብጽ ለሀገራችን መልካም ነገሮችን ባለመመኘት ትታወቃለች። በዚህም ታዲያ ግብጽ በጦርነቱ ህወሓትን በመደገፍ ውጭ ሌላ እድል አታገኝም ሲሉ የፖለቲካ ተንታኞች ጋዜጠኞቿም በሚገባ እየገለጹ ይገኛሉ። ለግብጽ ህዝብም ሐሰተኛ ትርክትን በመስበክ ለሀገራችን ኢትዮጵያ መጥፎ የሆነ ገጽታን እንዲሁም ለማሳደር እየሞከሩ ይገኛሉ። በዚህም ታዲያ ግብፃዊ ጋዜጠኛና ተንታኝ ሉጥፊያ ዘካሪ የሚከተለውን ብሏል። ግብፃዊ ጋዜጠኛ በዩቲዩብ፣ ፌስቡክ እና ሌሎችም ፕላትፎርሞች ሚሊዮኖች አረባዊ ተከታዮች ያሉት ሲሆን በተለይም ከግብፅ የደህንነት ተቋምና የውጭ ጉዳይ መስሪያ ቤቶች ሚስጥራዊ መረጃዎችን የሚያገኝ ስለመሆኑም ይነገርለታል። ህወሓት የጀመረው ሰሞንኛው ጦርነት ለካይሮ ሊያመጣላት የሚገባ ጠቃሚ አጋጣሚ ነው ያለው ይህ ግብፃዊ አጋጣሚ ጋዜጠኛ በዚህ አጋጣሚ ከዓመት በፊት በቻናሉ ትንታኔ በሰጠባቸው ነጥቦች ውስጥ ተከታዩን አስተውለን ነበር። ጋዜጠኛ ሉጥፊያ ዘካሪያ ከዓመት በፊት የሚከተለውን ብሎ ነበር። ጌታቸው ረዳ የማስታወቂያ ሚኒስትር በነበረበት ወቅት ህወሓት ከትግራይ በስተቀር ሌላውን ኢትዮጵያዊ በማይረባ አድርጎ የማየት ንቀት ያለበትና በእብሪት የተወጠሩ ሰዎችም ስብስብ ነው። ህወሓት ኢትዮጵያን ሲመራ ለግብፅ አዛኝ ባይባልም የግድቡን ግንባታ በማጓተት ረገድ የተወሰነ ግብፅን ተባብሯል ሊባልም ይችላልም ብሏል። ህወሓት ስለ እኩልነት የሚጠይቁ ኢትዮጵያውያንን ከግብፅ ጋር በማያያዝ ግብፅን ጥላሸት ሲቀባ ቢቆይም አሁን ላይ ግን ወዳጃችን ሆኗል። ግብፅ ደህንነት ሰዎች ጋርም በጥብቅ ቅርርብ ፈጥሯል። አብረን እየሰራን ነው ሲልም ተደምጧል። ሌላኛው ደግሞ ወልቃይት ትግራይን ከሱዳን ጋር የሚያገናኝ ብቸኛው ኮሪደር በመሆኑ አካባቢው በህወሓት ቁጥጥር ስር በማድረግ በሱዳን በኩል ለወያኔ የሚያስፈልገውን እርዳታ በማቅረብ የግድቡን ስራ ለማስተጓጎል ያደረግነው ሙከራ ሳይሳካ ቀርቷልም ብሏል። ግብጽ ይሳካልኛል ብላ ሄደችባቸው መንገዶች ቀድሞ ተዘግተውባት ጠብቋታል። ፕሬዚዳንት አልሲሲ በሌሎች መተማመኑ ይብቃን፣ ከኢኮኖሚ ከጊዜና ከሌሎች ጉዳዮች አንጻር በብዙ ከስረናል፣ የሚቻል ከሆነ ነገሮችን በራሳችን እንሞክር ብለዋል። ሌላኛው ጋዜጠኛ ሉጥፊ ከቀናት በፊት ማለትም 2022 ህወሓት ለሶስተኛ ጊዜ ጦርነት የከፈተውን ተከትሎ ይህ ጋዜጠኛ ሀገሩ ከህወሓት ጋር በተያያዘ ማድረግ አለባት ሲል ከሰጠው ምክረ ሀሳብ ውስጥ ተከታዩን እንዲሁ እናደርሳችኋለን። እንዲህ ይላል ይህ ግብፃዊ፣ ይህ እድል ሊያመልጠን አይገባም። እስከዛሬ ሞክረን ያልታሳካነውና ያልተሳካልንን ለማሟላት ከዚያ የተሻለ አጋጣሚም አይገኝም። በተጀመረው ጦርነት ውስጥ ለህወሓት የትኛውም ድጋፍ ማድረግ ይኖርብናል። በተለይም በአልፋሽጋ በኩል ያለው የኢትዮ ሱዳን ድንበር ህወሓትን ለመርዳት መጠቀም አለብን። ግብጽ ይህ እድል ካመለጣት ትልቅ ጥቅሟን ነው የምታጣው ሲል ጋዜጠኛና ተንታኝ ሉጥፊያ ዘካሪያ ይህ ግብፃዊ በዚህ መልኩ ተናግረዋል። ከዚህ መረዳት የምንችለው ግብጽ አሁንም ድረስ ሀገራችን ለመበተን ታላቁ የኢትዮጵያ ህዳሴ ግድብ የምናገኘውን ጥቅም ለማሳጣት እየጣረች እንደምትገኝ፣ ከዚህ ባለፈ ደግሞ የሽብር ቡድኑ ህወሓትን በሚገባ እንደምታግዝ እየገዘችም እንደምትገኝ፣ ከነጌታቸው ረዳና ደብረ ጽዮን ጋር ቀጥተኛ የሆነ ግንኙነት እንዳላትና በከፍተኛ ሁኔታ ግብጽ ጁንታውን እየረዳች እንደሆነ የሚያሳይ ነው። ወደ ተከታዩ ዜናችን እናልፋለን። በዚህም የምስራቅ አማራ ፋኖና የቤተ አማራ ፋኖ አንድ ላይ ለመታገል በግንባር ውይይት ላይ መሆናቸው ተሰምቷል። የትህነግ ወራሪ ቡድን በአማራ ህዝብ ላይ የከፈተውን የህልውና ጦርነት ለመመከት ብሎም ለመቀልበስ የምስራቅ አማራ ፋኖ ዋና አዛዥ ሻለቃ ምሬ ወዳጆና የቤተ አማራ ፋኖ ዋና አዛዥ ሻለቃ ሰለሞን አራጋው በተገኙበት ግንባር ካለው ሰራዊት ጋር ውይይትን አድርገዋል። በውይይታቸው ላይም ከተነሱ ሀሳቦች በዋናነት እንደ አማራ የገጠመን የህልውና አደጋ እንደ ከዚህ ቀደሙ ጠላት በህዝባችን ላይ የከፋ አደጋና ጉዳት ሳያስከትል ሁላችንም የጋራ ግንባር ፈጥረን ትግላችንን እንቀጥላለን ብለዋል። ስለሆነም አማራ ሁሉም ሰው በሚችለውና በአቅሙ ልክ ከጎናችን በመሆን በህዝባችንና በሀገራችን ላይ የተከፈተውን የህልውና ጦርነት ከህዝባችን ጋር በመሆን እናሸንፋለን ሲሉም አክለዋል። በተጨማሪም የምስራቅ አማራ ፋኖና በቤተ አማራ ፋኖ ጋር ማንኛውም የግንባር ላይ ትግል የጠላትን ሴራና ፕሮፓጋንዳ በማክሸፍ በኩል ስራዎችን በጋራ በማድረግና በመናበብ መስራት እንደሚጠበቅባቸው በውይይቱ ላይ የተገኘው የፋኖ ሰራዊት አባል መልእክትም አስተላልፏል። ክቡራትና ክቡራን፣ ወደ ተከታዩ መረጃችን ስናልፍ ደግሞ አሸባሪው የህወሓት ቡድን አዳዲስ ፕሮፓጋንዳዎችን እየነዛ ይገኛል። ከነዚህ መካከልም የሚከተለውን ለማጋለጥ እንወዳለን። የሽብር ቡድኑ ትህነግ ህጻናትን በግዳጅ ቀርጾ የሐሰት ፕሮፓጋንዳን እየነዛ ነው። አሸባሪው ህወሓት ቡድን ህጻናትን ወደ ጦር ሜዳ በመማገድ ነቀፌታ እየገጠመው እንደሆነ የሚታወቅ ነው። ለዚህ መልስ ታዲያ የሐሰት ፕሮፓጋንዳ ለመስራት በወረራቸው ከተሞች ያገኛቸውን ህጻናት በየገጠሩ እረኞችን እያፈነ እየወሰደ ቀርጾ የሐሰት ፕሮፓጋንዳን እየሰራባቸው ይገኛል። ህጻናቱን ፋኖ አባብሎ ወደ ጦርነት ያስገባቸው አስመስሎም አቅርቧል። ይህ ነውረኛ ስለ ፋኖ ስለማያውቅ ነው። መጀመሪያ ነገር አማራ ክልል ውስጥ በጊዜው የሰለጠነ በርካታ ፋኖ አለ። ምንም የማያውቁ ህጻናትን የሚያስገባበት መንገድም የለም። ሲቀጥልም ፋኖ የማያምናቸውን የሚያውቃቸውን ሰዎች የሚያምናቸውን ሰዎች ነው ከቡድኑ የሚያስገባው። አይደለም ህጻናትን የሚጠራጠረውን ጎረምሳምም ቢሆን አያስከትልም። ከዚህ ባሻገር ለትህነግ ግሪሳ የሚበቃ በርካታ ኃይል ሰው አለው። መጀመሪያ አካባቢ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ይቆየኝ እኔ በቃቸዋለሁ ብሎም ተፋልሟቸዋል። ፋኖና ልዩ ኃይሉ መከላከያ ሰራዊቱ ብቻውን መስዋዕትነት አይከፍልም ብለው ገቡ እንጂ መከላከያ ሰራዊቱ ለዚህ ግሬሳ እኔ አላንስም ብሎ እንደነበር የሚታወስ ነው። አማራም ቢሆን የሰራዊት ችግር እንደሌለበት ግልጽ ነው። አርሶ አደሩም ሚሊሻውም ልዩ ኃይሉም ሲዘምት ባለፈው ጁንታ አይቶት ነበረ። እንደነሱ 5 ሚሊዮን እየመሰላቸው ይሸወዳሉ። ትህነግ በየስፍራው ያሰለፈው የሐሰት መረጃ የሚያሰራጭና የስነ ልቦና ጦርነቱ ከኋላ የሚወጋ እየተዋጋ እየወጋ ቢያስቸግርም የውጭ ጠላቶቹ በመረጃና በሐሰት ፕሮፓጋንዳ በማሸበር ባያግዙት የአማራ አንዱ ክፍለ ሀገር ብቻ ለትህነግ በቂው እንደሆነ ግልጽ ነው። በየከተማውና በየገጠሩ ህፃናትን እያገተ በግድ ቀርጾ የፋኖ አባላቶች ናቸው እያለ የሐሰት ፕሮፓጋንዳ የሚያስተላልፈው ትህነግ ፋኖ ሲሄድበትማ ገደል እንደሚገባ ያውቀዋል። ገና በስም ፋኖ መጣብኝ ብሎ ተከዜ ወንዝ እየገባ የሰነበተው ፋኖ የህፃን ስብስብ ስለሆነ አይደለምን ሲሉ ከቦታው የመረጃ ምንጮቻችን ይህን መረጃ አድርሰውናል። ወዳጅ ዘመድ ያሏችሁ ደግሞ ለማረጋገጥ እንደቻልነው ከራያ ወደዚህ ስልክ እንደሚሰራና ከዚህም መደወል አይቻልም፣ እስካሁን አይሰራም፣ SMS ብቻ ይሰራል። ወራሪው ኃይል ትላንት ከራያ 035፣ 040 እና 044 ቀበሌዎች የህዝቡን ጦር መሳሪያ ሰብስበው ጋቲራ 011 ቀበሌ መሰብሰባቸውም ታውቋል። አድማጮች፣ በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው መረጃዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ያለባቸው መረጃዎች የምንመለስ ይሆናል። ከወሎ ዩኒቨርሲቲ አሳዛኝ ዜና መሰማቱና ሌሎች መረጃዎችን በቀጣይ መረጃችን እንመለስበታለን። በቸር ቆዩን።